ይህንን ቪዲዮ ከጨረሳችሁ በኋላ የተማራችሁትን concept more solidify ለማድረግ የ text content አዘጋጅተናል። ይህንን የ text content ወደ website ኣችን በመሄድ በእንደዚህ አይነት መልኩ መከታተል ትችላላችሁ። በመጨረሻም quiz ስላለን ይህንን quiz more በመውሰድ ደግሞ እውቀታችሁን solidify ማድረግ ትችላላችሁ። Quiz ኦቹን እንደምታዩቸው በእንደዚህ አይነት መንገድ ተቀምጠዋል። Quiz ኦቹን ከሰራችሁ በኋላ show result የሚለውን አረንጓዴ button በመጫን ምን ያህል በ quiz ኡ እንዳገኛችሁ ማወቅ ትችላላችሁ። የተሳሳታችሁት ጥያቄ ካለ ደግሞ ከ explanation ኑ ጋር ለማግኘት ከታች የሚገኘውን ጥቁር button በመንካት quiz ኦቹን ከ explanation ኣቸው ጋር ማግኘት ትችላላችሁ። የዚህን website link በዚህ ቪዲዮ description ስር አስቀምጠነዋል፣ መከታተል ትችላላችሁ። Hi፣ ዛሬ እንዴት አድርገን በፕሮጀክታችን ውስጥ image ኦችን display ማድረግ እንደምንችል እናያለን። Image ኦች display ለማድረግ ሁለት የተለያዩ መንገዶች አሉ። የመጀመሪያው ፕሮጀክታችን ውስጥ actual የ image file በማካተት እሱን display ማድረግ ነው። ሁለተኛው ደግሞ ከኢንተርኔት ላይ ወይም ኦንላይን ላይ ያለን image display ማድረግ ነው። So በዚህ ቪዲዮ ሁለቱንም መንገዶች እንመለከታለን። በመጀመሪያ እዚህ ጋር እንድታስተውሉ የምፈልገው home property ላይ assign ያደረግኩት example widget ነው። ለዛ ነው ይሄ screen እየታየ ያለው። Example widget ከዚህ በፊት እንደተነጋገርነው የተለያዩ ነገሮችን experiment የምናደርግበት ነው። So ዛሬም ስለ image ስንማር ይህንን example widget እንጠቀማለን ማለት ነው። So ይህን example widget ወደ column body property ላይ ያለውን ከ row ወደ column እቀይረዋለሁ። ምክንያቱም image ኦቹን ማስቀመጥ የምፈልገው column ላይ ነው። So ይህንን row የሚለውን አጠፋለሁ፣ በ column እተካዋለሁ። So column children የሚል property ይቀበላል። እሱን save አደርገዋለሁ። እንደምታዩት ባዶ ስለሆነ ምንም ነገር አያሳየንም። አሁን እንዴት አድርገን image ማሳየት እንደምንችል እናያለን። So image ለማሳየት በመጀመሪያ root folder ኣችን ውስጥ asset የሚል folder መፍጠር ይኖርብናል። So እዚህ asset የሚል folder ውስጥ ደግሞ ሌላ image የሚል folder እንፈጥራለን ማለት ነው። So እንዴት ነው root folder ላይ asset የሚለውን folder ማስቀመጥ የምንችለው? እንደምታዩት እዚች ጋር space አለች። እሷን click ስናደርግ ሙሉ የፕሮጀክታችንን folder ኦች እንደዚህ select ያደርግልናል። So እንደዚህ select ካደረገልን በኋላ እዚህ ጋር new folder ብለን assets የሚለውን folder መፍጠር እንችላለን ማለት ነው። So እንደዚህ ካደረግን በኋላ assets የሚለው folder root folder ኣችን ውስጥ ተቀመጠ ማለት ነው። ቀጣይ step የሚሆነው asset folder ውስጥ image የሚል folder መፍጠር ነው። So assets የሚለው ላይ new folder እንላለን። ከዛ image እንላለን። Then image የሚለው folder ተፈጠረ ማለት ነው። ቀጣይ step የሚሆነው image folder ውስጥ actual የሆነውን image ማካተት ነው የሚሆነው ማለት ነው። So በእኔ case PC ላይ mountain የሚለው image አለ። ይህንን image folder ኣችን ውስጥ እንደዚህ አድርገን እናካትተዋለን ማለት ነው። Okay, so images የሚለው folder ውስጥ አሁን actual የሆነ mountain.jpg የሚለው file include ሆኗል ማለት ነው። So ቀጣይ step የሚሆነው ለ Flutter ይህንን folder recognize እንዲያደርገው ማድረግ ነው። So እሱን ማድረግ የምንችለው ደግሞ በምንድን ነው? Pubspec YAML የሚለው ፋይል ውስጥ እንሄዳለን። So ቀስ ብለን ከላይ ከላይ እንደምታዩት ወደ ታች እያየን ስንሄድ እንደዚህ assets የሚል ኮድ እናያለን። እነዚህ ጠቅላላ commented የተደረጉ ናቸው የ hash ምልክቶቹ። ስለዚህ ይህንን uncomment ማድረግ አለብን። እንዴት ነው ይህንን uncomment የምናደርገው? እንደዚህ select እናደርግና control plus slash ስናደርገው uncommented ሆነ ማለት ነው። So ይህንን ኮድ አሁን መጠቀም እንችላለን። So እንደምታዩት ከስር ያለውን line አጥፍቼዋለሁ። ይሄኛውን line ደግሞ edit ላርገው። So edit ሳረገው ምንድን ነው ማድረገው? መጀመሪያ assets የሚል folder ፈጥረናል አይደል? So assets ስላለው እዚህ ጋር፣ ከዛ በኋላ image የሚል folder ስለፈጠርን image ስለዋለው፣ then image ውስጥ ያለውን ፋይል እዚህ ጋር ጽፋለሁ ማለት ነው፣ mountain.jpg። ይህንን save ሳደርግ Flutter ራሱ process ያደርግልኛል command ን run በማድረግ። ከዛ main.dart ላይ ሄድና image ኡን አሁን ለማካተት እሞክራለሁ ወይም display ለማድረግ እሞክራለሁ ማለት ነው። ስለዚህ እንዴት ነው display የምናደርገው? Image dot ብለን asset የሚል widget እንፈጥራለን። እዚህ widget ውስጥ የ image ኣችንን address እንጽፋለን ማለት ነው። እንዴት ነው የምንጽፈው? Assets እንላለን መጀመሪያ፣ ከዛ image፣ ከዛ mountain dot JPG then save እናደርጋለን። የተወሰነ ሰከንዶች ሊፈጅ ይችላል፣ ግን እንደምታዩት image ኡ appear አድርጓል ማለት ነው። So እንደዚህ በማድረግ ነው በ actual ፕሮጀክታችን ውስጥ image ማሳየት የምንችለው። Okay፣ ቀጣይ ደግሞ ማሳየት የምንፈልገው image ን ከ network ነው። So እሱ ደግሞ በጣም ቀላል ነው። እንዴት ነው የምናደርገው? Image እና then dot ስናደርግ ከኔትወርክ ላይ ለማሳየት dot network የሚል አማራጭ ይመጣልናል። እሱን ከነካም በኋላ source የምትለዋለች፣ እሷ ውስጥ የ image ኡን source እንጽፋለን ማለት ነው። So እንዴት ነው የምናደርገው? Unsplash ላይ እንሂድና ለምሳሌ image ለመምረጥ unsplash.com የሚለው ላይ ለምሳሌ ይሄኛውን image እንምረጥ። Copy image address እንለዋለን። የ image ኡን address ያዝን ማለት ነው። ከዛ image.network ውስጥ በመጀመሪያ double quote እናደርጋለን። ከዛ image ኡን address እንጽፋለን ማለት ነው። Then save እናደርግ። ከዛ እንደምታዩት ኢሜጁ መጥቷል ማለት ነው። So ከላይ ያለው image የመጣው ከራሳችን የፕሮጀክት ሲሆን ከታች ያለው image ደግሞ የመጣው ከኔትወርክ ነው ማለት ነው። ስለዚህ እዚህ ጋር አንድ ነገር እርግጠኛ መሆን ያለባችሁ ይሄኛው image ከታች ያለው እንዲታይ ኢንተርኔት ሊኖራችሁ ይችላል፣ ዋይፋይ ሊኖራችሁ ይገባል። ዋይፋይ ወይ ደግሞ የሞባይል data መጠቀም አለባችሁ። ምክንያቱም image ኡን እያገኘን ያለ ነው ከኢንተርኔት ስለሆነ ማለት ነው። So እዚህ ጋር አንድ weird ነገር ይታያል። እንደዚህ እንደምታዩት በቢጫና በጥቁር የሆነ warning አይነት ነገር አምጥቶብናል። ይሄ ማለት ኢሜጁ ከታች ያለው image በጣም ትልቅ ስለሆነ የሞባይላችን screen አይበቃም ማለት ነው። So Flutter በ warning እየነገረን ነው። So ይህንን ማስተካከል የምንችለው ምንድን ነው? በጣም ቀላሉ መንገድ እዚህ ጋር column ጋር እንሄዳለን። Column ን ስነካው እቺ የአምፖል ምልክቷ ትመጣለች። የአምፖል ምልክቷን ስንነካት wrap with widget ይላል። ስለዚህ column ኣችንን በሆነ አይነት widget wrap ማድረግ አለብን ማለት ነው። So wrap with widget የሚለውን ስንነካው widget እንድንጽፍ አማራጭ ይሰጠናል። So widget ኡ የሚሆነው single scroll child የሚለው view። So እንደምታዩት በ single child scroll view wrap ስናደርገው እንደዚህ scroll መደረግ ይችላል ማለት ነው። ምክንያቱም ከታች ያለው image ትልቅ ነው፣ ነገር ግን image ኣችንን ለማሳየት app ኣችን scroll ማድረግ ይጀምራል ማለት ነው። Wrap ያደረግነው ደግሞ ምናችንን ነው? Column ኣችንን ነው። So በዚህ መንገድ image ኦችን display ማድረግ እንችላለን። እንዳሁኑ ደግሞ image ኣችሁ በጣም ትልቅ ሆኖ ሲጣበብ በ single child scroll view ያለውን ችግር solve ማድረግ ትችላላችሁ ማለት ነው። So ለዛሬው የነበረ lesson ይህን ይመስላል። Thank you.